አደረሰን ለአባቶቻችን የክብር ቀን። ነጩ ፈረስ ማን ነው? ከአድዋ ጦር ማግስት በቆሰለ አርበኛ የተማረከ ሰው እልፍኝ ውስጥ ሆኖ እንዲህ ሲል ጠየቀ። ሲወጋ ሲያዋጋ ሲያጠቃን የነበር ነጩ ፈረስ የታል? ይሄ ነጭ ወራሪ ይቀልዳል በል። ነጩ ፈረስማ ጦርነት ስትለፍፍ፣ ድንበር ስትገፋ፣ መሬት ስትቆፍር፣ ዱካ ስታሰፋ ይቅርብህ እያለ ምክር ያቀረበው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስማ አይገባውም ብለህ፣ አልተማረም ብለህ፣ እንደ ስፔን፣ ፖርቹጋል፣ እንግሊዝ ተመኝተህ አፍሪካ ምድር ላይ ግዛት ሊያዝ ብለህ ሰውነቱን ንቀህ፣ በጥቁረቱ ስቀህ፣ በብረት ካቴና አስረህ ያደማኸው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስማ፣ ነጩ ፈረስማ ከኤርትራ ምድር መቀሌ አምባላጌ ማን አለብኝ ብለህ ስትገፋ ስትወረው አይገባውም ብለህ ውጫሌ ምድር ላይ በቃላት ውስጥ መርዝ ለውሰህ ሰጥተኸው እውነቱን ተርጉሞ እምቢ ያለህ ሰው ነው። ነጩ ፈረስ የታለ? ነጩ ፈረስማ ይሄ ነጭ ወራሪ ይቀልዳል በል። ነጩ ፈረስማ ያንተን ስልጡን አገር የሰለጠነውን የዘመነውን ጦር የታጠቀን አረር መትረየስ ሳይፈራ መድፉ ቁብ ሳይሰጠው እምቢ ላገር ብሎ የተዋጋህ ሰው ነው። ነጩ ፈረስማ ተደፈርኩኝ ብሎ ከሰሜን ደቡብ ጫፍ ምዕራብ ምስራቅ ነቅሎ የከፋ ዘመኑን የሆድ ስሞታውን ተመደፈር በታች አቅልሎ አሳንሶ፣ ግማሹም በወኔ ጎፈሬውን ነቅሶ፣ ግማሹ በጸሎት ጨፌውን ነስንሶ፣ እንዳንበሳ ግስቶ እንደ ነብር ዝቶ በምታ ነጋሪት ሁሉም ባንድ ከቶ አድዋ ምድር ላይ በጦር በጎራዴ የተጋፈጠ ሰው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስ የታል? ይሄ ነጭ ወራሪ ይቀልዳል በል። ነጩ ፈረስማ የጣይቱን ምክር የአባ መላን መላ እሺ ብሎ ሰምቶ በልቡ እያብላላ የእቴጌዋን ምክር ትእዛዟን አክብሮ የምትጠጣውን ምንጭ ከቦ ተቆጣጥሮ ውሃ ውሃ ያሰኘህ ደንቆሮ ነው ያልከው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስማ እምነትን በልቡ አስሮ አንድነት አክብሮ ፈጣሪውን ሰምቶ ከራሱ ጋር ታርቆ ጦርና ጎራዴ ባጭር ባጭር ታጥቆ ሆ ብሎ ሲመጣ ሆ ብለህ ተኩሰህ አገር ትኑር ባለ አገሩ ላይ ገለህ እሳት የሚተፋው ባሩድህ ሲያልቅብህ በማረከው ጥይት ቆስሎ የማረከህ ደሙ እየፈሰሰ ውሃ ጠጣ ያለህ አይገባውም ብለህ ንቀህ የደፈርከው ንቀቱን ዋጥ አርጎ አንተን የማረከው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስማ መቀሌ አምባላጌ ዶግ አመድ አድርጎህ በአድዋ ተራሮች እፍረት አከናንቦህ ባቆሰልከው ጀግና ማርኮህ እጅ ሰጥተህ ማተብ ባትታተብ ማተብ እያሳየህ እልፍኝ አስገብቶ አብልቶ ያጠጣህ፣ ሮምን የጠላ ዓለም ያከበረው፣ የጥቁር ሕዝብ ኩራት መመኪያ የሆነው፣ ለማረከው ግብር ጥሎ ያጠገበው የአድዋ ጀግና የቴዎድሮስ ልጅ የዮሐንስ ወንድም የጣይቱ ባሏ አላወክም እንጂ ነጩ ፈረስ ያልከው የጥቁር ሕዝብ ኩራት ንጉስ ሚኒሊክ ነው። ገጣሚ ሰለሞን ሳህለ ትእዛዙ።